አውሮፓ ዋንጫ ጉዳይ ስናልፍ ትላንትና የምድብ አንድ የመጨረሻ ሁለት ጨዋታዎች ተደርገው ነበር። ስዊዘርላንድና ጀርመን ያደረጉት ጨዋታ ፍራንክፈርት ላይ ተደርጎ 1-1 ተጠናቋል። ዳን ንዶዬ 28ኛ ደቂቃ ላይ ስዊዘርላንድን ቀዳሚ አድርጎ ነበር። ኒክላስ ፉልክሩግ የዚህ መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ አስተናጋጁን ሀገር ጀርመንን እንግዲህ በጨዋታው ቢያንስ እንዳይሸነፍ፣ ከዛ ባሻገር ደግሞ የምድብ መሪነቱንም ደግሞ እንዳይለቅ ያደረገ እጅግ በጣም ወሳኝ ጎል ነው ያስቆጠረው። ምናልባት በዚህ በጀርመን ብሔራዊ ቡድን መለያ ካስቆጠራቸው ጎሎች ሁሉ ትልቁ እና ደግሞ ይሄ ዋጋው ብዙ የሆነው ጎል የትላንትናው ጨዋታ የትላንትና ምሽቱ ጎል ነው ብሎ ማንሳት ይቻላል። እንግዲህ እስካሁን ድረስ ባደረጋቸው ለጀርመን ብሔራዊ ቡድን ባደረጋቸው ጨዋታዎች ሮበርት አንድሪች 17ኛው ደቂቃ ላይ ጎል ቢያገባም በሂደቱ ወቅት ጀማል ክልል ውስጥ የስዊዘርላንድ የግብ ሳጥን ውስጥ ጥፋት ሰርቷል በሚል ዳንኤል ኦርሳቶ በድጋሚ በቪዲዮ ሁኔታውን ካዩት በኋላ ያንን የሮበርት አንድሪሽን ጎል ሽረውታል። ያቺ ጎል ብትቆጠር ኖሮ ምናልባት አንድሪሽ በጀርመን ብሔራዊ ቡድን መለያ ያስቆጠረው የመጀመሪያ ጎል ይሆንለትም ነበር። በባየር ሌቨርኩሰን እጅግ በጣም አስደናቂ የሚባል የውድድር ዘመንን አሳልፎ ከመጣ በኋላ በዚህ በጀርመን ቡድን ውስጥ enforcer ሆኖ ወይም ደግሞ የዚህ የተጋጣሚን የማጥቃት እንቅስቃሴ የሚያቆም እና ይሄ ቆሻሻውን ስራ የሚሰራ ተጫዋች ሆኖ እየተመለከት ነው። ለነ ቶኒ ክሩስ ነጻነትን የሚሰጥ አይነት እንደው ከባዱን የሚባለውን ስራ የሚሸከምላቸው ተጫዋች ሆኖ ያንንም ደግሞ በትክክል ሲወጣ የተመለከትነው ተጫዋች ነበር። ምንም እንኳን ትላንትና የዚህ የስዊዘርላንድን ከመከላከል ወደ ማጥቃት የሚያደርጉትን ሽግግር የጀርመን ጥቂትም ቢሆን የተቸገሩ ቢመስልም፣ ሮበን ቫርጋስ ስዊዘርላንድ እንግዲህ ጨዋታውን የጨረሰች ያስመሰለች ጎል እንደዚሁ 84ኛው ደቂቃ አካባቢ እንደዚሁ አስቆጥሮ ነበር። ይህም ኳስ ያው ተጫዋቹ ኳሱን በሚቀበልበት ጊዜ ግማሽ ሰውነቱ ከጨዋታ ውጭ በሆነ ሁኔታ ላይ መሆኑን ተከትሎ ይህችም ኳስ ተሽራለች እና ትላንትና ሁለት ኳሶች በሁለቱም ቡድኖች በኩል ያው እንደ ጎል ተቆጥረው ነገር ግን በዚህ በቪዲዮ እይታ መልሰው ከታዩ በኋላ ተሽረዋል። አጠቃላይ በዚህ በጨዋታው እንቅስቃሴ በእርግጥ የጀርመን ብሔራዊ ቡድን ኳሱን ተቆጣጥሮታል። በኳስ ቁጥጥሩ ረገድ ብልጫ ነበረው። 62% አካባቢ ኳስ ቁጥጥር ድርሻ ነበረው። ግን ደግሞ የስዊዘርላንድ ቡድን ከዚህ ከኳስ ውጪ በነበረው አጠቃላይ የጨዋታ ሂደት፣ ከኳስ ውጪ በነበራቸው organization፣ ከኳስ ውጪ በነበራቸው አደረጃጀትና የመከላከል ቅርጽ የጀርመን ተጫዋቾች ይሄ ኳሱን እንደመያዛቸው መጠን ወይም ደግሞ በጨዋታው ላይ የበላይነቱን ለመፍጠር እንደሞከሩት መጠን እንደው አደገኞች እንዳይሆኑ አድርገዋቸዋል። የግራኒት ዣካ የሚመራው የመሀል ክፍል፣ ከዛ ባሻገር ደግሞ የዚህ በማኑኤል አካንጂ የሚመራው የተከላካይ ክፍል በጣም የተናበበ እና ደግሞ የዚህ ይሄ የጀርመንን ብሔራዊ ቡድን አደገኝነት የቀነሰ እንቅስቃሴ ነበር ሲያደርጉ የነበረው። የሙራድ ያኪን ቡድን ምናልባት ይሄ እንደ ትናንትና ምሽቱ ከሆነ የሚጫወተው ከትልልቆቹ ቡድኖች ጋር ምናልባት በጥሎ ማለፍ ዙሮች ላይ የሚገናኝ ከሆነ ፈታኝ እንደሚሆን እንደዚሁ መናገር ይቻላል። በእርግጥ ከዚህ ቀደም በነበሩ tournament ኦች ላይ የስዊዘርላንድ ብሔራዊ ቡድን እንደው የማይናቅ አይነት ቡድን እንደሆነ አሳይቷል። ባለፈው አውሮፓ ዋንጫ ላይ ፈረንሳይን የጣለው የስዊዘርላንድ ብሔራዊ ቡድን እንደሆነ አይረሳም፣ በመለያ ምትም ቢሆን። አጠቃላይ ያው የትላንትናው ጨዋታ ለጀርመን reality check ነበር ብሎ ማንሳትም ይቻላል። አጠቃላይ ቡድኑ እንደው ያለበትን ሁኔታ እንዲገመገም፣ አሰልጣኝ ዩሊያን ናግልስማን ታክቲካቸውን እንደገና ደግሞ የአንዳንድ ተጫዋቾችን ደግሞ አፈጻጸምም እንደው ቆም ብሎ እንዲያዩት የሚያደርግ ይመስለኛል። ምክንያቱም ከዚህ በኋላ የጥሎ ማለፍ ዙሮች አንድ እድል ነው የሚሰጡት። ስህተት የሚፈጠር ከሆነ ያንን ስህተት ማረሚያ ሌላ እንደው እንደ ምድብ ጨዋታዎች እንኳን ጥቂትም ቢሆን ይሄ የመሻሻያ እድል የሚሰጡ አይነት አይደሉም እና እንግዲህ ቡድናቸውን በአግባቡ ያሻሽሉታል ተብሎ ይጠበቃል። ዳን ንዶይ ለስዊዘርላንድ የመሪነቱን ጎል ያስቆጠረው ተጫዋች እንደዚሁ በብሔራዊ ቡድን መለያ ያስቆጠረው የመጀመሪያ ጎሉ ነው። ውጤቱን ተከትሎ ጀርመን 7 ነጥብ እና 6 የጎል ክፍያ በመያዝ አንደኛ ደረጃን እንደዚሁ አንደኛ ላይ ሆና ወደ ጥሎ ማለፍ ዙር ተሻግራለች። ስዊዘርላንድ 5 ነጥብና 2 ጎል ሁለተኛ ደረጃን ይዘው አጠናቀዋል። ስኮትላንድና ሃንጋሪ ባደረጉት ጨዋታ ላይ ኬቪን ቾቦት ለመደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ የባከነ ሰዓት፣ ያም የባከነ ሰዓት ሲጠናቀቅ ከመልሶ ማጥቃት የተገኘን ኳስ ወደ ጎልነት በመቀየር ሃንጋሪ ቢያንስ ይሄ ከጥሩ ሶስተኞች መካከል አንዷ የመሆን እድሏ እንደዚሁ አስፍቷል። በዚህ ጨዋታ ላይ በርናባስ ቫርጋ የሃንጋሪው ተጫዋች 74ኛ ደቂቃ ላይ ከባድ ጉዳት አጋጥሞት እንግዲህ ከስኮትላንዱ ግብ ጠባቂ ጋር ተጋጭቶ ለ6 ደቂቃዎች ያክል ልክ ያለፈው የአውሮፓ ዋንጫ ላይ ለክርስቲያን ኤሪክሰን እንደተደረገው ተጫዋቾች ከበውት እንደው ከዚህ ከተመልካቾችና ከካሜራ እይታ ውጭ እንዲሆን ተሸፍነው ሕክምና ሲደረግለት ነበር። እጅግ በጣም ከባድ የሚባል አይነት ጉዳት ነበር ደርሶበት የነበረው። ከዛ በኋላ በቃሬዛ እንግዲህ በጊዜያዊ የሕክምና መስጫዎች ጭምር ታግዞ ነበር ከሜዳ የወጣውና ወደ ሆስፒታል ተወስዷል። ግን ያው ማምሻውን ወይም አዳሩን በወጡ ሪፖርቶች ከሆነ ተጫዋቹ በጥሩ ሁኔታ ላይ እንደሚገኝና እንደነቃ ወይም ራሱን እንደሚያውቅ እንደ ራሱ እንዳልሳተ እየተነገረ ነው የሚገኘው። ውጤቱን ተከትሎ እንግዲህ ሃንጋሪ 3 ነጥብና 2 የጎል ዕዳ ይዛ ሶስተኛ ደረጃ ላይ ተቀምጣለች። የተሻለ ሶስተኛ ለመባል ከታጩት ውስጥም ሙሉ ሶስት ጨዋታን ያደረገች ብቸኛዋ ሀገር ናት። ስኮትላንድ 1 ነጥብና 5 የጎል ዕዳ ይዛ እንደዚሁ አራተኛ ደረጃን አራተኛ ላይ ተቀምጣ ወደ በጊዜ እንግዲህ ከዚህ ከአውሮፓ ዋንጫው ተመልሳለች። በአውሮፓ ዋንጫ የስኮትላንድ ብሔራዊ ቡድን በታሪኩ አራት ጊዜ ተሳትፏል። ግን አንድም ጊዜ ከምድቡ አልፎ አያውቅም። የዚህኛውን የአውሮፓ ዋንጫ ጨምሮ ወደ አውሮፓ ዋንጫ ሲመጡ ብዙ excitement ነበረ። ምክንያቱም የዚህ የማጣሪያ ዙሮች ላይ ጥሩ ሲንቀሳቀሱ ነበር። የዚህ የዓለም ዋንጫ ማጣሪያ ጨዋታዎች ላይም ጥሩ ሲንቀሳቀሱ ነበር። የነ ስኮት ማክቶሚኔ ትውልድ እንደው በስኮትላንድ ታሪክ በዚህ በ major tournament ኦች ላይ እንደው አንድ ደረጃ እንኳን ፈቅ ብሎ መሄድ ይችላሉ የሚል፣ የእነ አንዲ ሮበርትሰን ትውልድ መሄድ ይችላሉ የሚል ጥበቃ ነበር፣ ግን አልሆነላቸውም። በእንደዚህ አይነት መልኩ የመጀመሪያው ምድብ ተጠናቋል። ዛሬም ጨዋታዎች ይደረጋሉ። አልቤኒያ ከስፔን እንደዚሁም ክሮኤሽያ ከጣሊያን ዱሰልዶርፍ እና ላይፕዚግ ላይ ይጫወታሉ። በተመሳሳይ 4 ሰዓት ላይ ነው ከምድብ ሁለት እነዚህ ቡድኖች የሚጫወቱት። ክሮኤሽያ ከጣሊያን ያው ትልቁ profile ያለው ቡድን፣ ትልቁ profile ያለው ጨዋታ ይመስላል። ክሮኤሽያ 1 ነጥብና 3 የጎል ዕዳ ይዛ አራተኛ ደረጃ ላይ ትገኛለች። ባለፉት ሁለት ተከታታይ ዓለም ዋንጫዎች ቢያንስ ግማሽ ፍጻሜ የደረሰው የነ ሉካ ሞድሪች ቡድን አውሮፓ ዋንጫ ላይ ሲሆን በብዙ ደክሞ ነው የምንመለከተው። ወደ አውሮፓ ዋንጫ ከመምጣታቸው በፊት ያደረጉትን የመጨረሻ ስድስት ጨዋታዎች በሙሉ አሸንፈው ነበረ እና በዚህኛውም አውሮፓ ዋንጫ ላይ እንደው ጥሩ ነገር ያስመለክቱ የሆነ ያው የዓለም ዋንጫም reputation ስላለ የሚል ጥበቃ ነበር የነበረው። ግን መሰረቱ ያረጀ ቡድን ይመስላል እና ዝላትኮ ዳሊችም ይሄ የ old guard ኡ ላይ ወይም ደግሞ የድሮ ስብስባቸው ላይ፣ በእድሜያቸው የገፉ ተጫዋቾቻቸው ላይ ያላቸው እምነት እንደቀጠለ እንደሆነ እንግዲህ በተጫዋቾች ምርጫቸውም ላይ እየተመለከትን ነው። በእርግጥ እንደነ ሉካ ሞድሪች ያሉ ምናልባት የትውልዳቸው ብቻ ሳይሆን በእግር ኳስ ታሪክ ከታዩ ምርጥ አማካዮች መካከል አንዱን የያዘ፣ በሌሎችም እንደዚሁ ትልልቅ የሚባሉ ተጫዋቾች ያሉት ቡድን እንደሆነ ይታወቃል። የክሮኤሽያ ብሔራዊ ቡድን ግን ደግሞ ሽግግሮችን በመቆጣጠር ላይ በብዙ የሚቸገር፣ ያው ከኳስ ጋር ምቾት የሚሰማቸው ናቸው በእነዚህ ቡድኖች። እስካሁን ድረስ ባደረጋቸው ሁለት ጨዋታዎችም በኳስ ቁጥጥሩ ረገድ ስፔንን ጭምር ከ16 ዓመታት ወይም ከ138 ጨዋታዎች በኋላ የበለጠ ቡድን ሆኖም ተመልክተናል። ግን በዛ ጨዋታ ላይ 3-0 ከመሸነፍ አልዳንም እና ይሄ ከመከላከል ወደ ማጥቃት በሚደረጉ ሽግግሮች ላይ፣ እንደገና ደግሞ ከማጥቃትም ወደ መከላከል በሚደረጉ ሽግግሮች ላይ ግን የቡድኑ ክፍተት በደንብ የሚታይ አይነት ነው። እንደገና ደግሞ የውህደትም ችግር እንዳለበት የዝላትኮ ዳሊች ቡድን ተመልክተናል። ወደ እንግዲህ ይህንን ጨዋታ የሚያሸንፉ ከሆነ ሁለተኛ ደረጃን ከጣሊያን ተረክበው እንግዲህ ያው ወደ ጥሎ ማለፍ ዙር እንዲሻገሩ ያግዛቸዋል። ጣሊያን ደግሞ ስንመለከት የሉቺያኖ ስፓሌቲ ቡድን 3 ነጥብና ያለ ጎል ክፍያም ሆነ ያለ ጎል ዕዳ 0 ጎል ይዞ ሁለተኛ ደረጃ ላይ ተቀምጧል። አለመሸነፍ ወደ ጥሎ ማለፍ ዙር ያሻግረዋል። በእርግጥ እንደ አልቤኒያ ውጤት የሚወሰንም ቢሆን ክሮኤሽያ እንግዲህ በአውሮፓ ዋንጫ ለሰባተኛ ጊዜ እየተሳተፈች ነው የምትገኘው። ከዚህ ቀደም በነበሩ ስድስት ተሳትፎቿ በሁለቱ ከምድብ ወድቃለች። ሁለት ጊዜ ሩብ ፍጻሜ ስትገባ፣ ሁለት ጊዜ ደግሞ በመጀመሪያው ዙር ጥሎ ማለፍ ከውድድሩ እንደተሰናበተች እንደዚሁ ይታወሳል። ያው ስፔንና አልባንያ የሚያደርጉትን ጨዋታ ስንመለከት ስፔን ምናልባት እስካሁን ድረስ ከተመለከትናቸው ቡድኖች መካከል ምርጡ ነው። ቁጥሮችም ይህንን ይደግፉታል። አንደኛ ሆኖ ነው እንግዲህ ወደ ጥሎ ማለፍ ዙር መሻገሩን ያው አስቀድሞ ያወቀው። የዛሬ ምሽቱን ጨዋታ ውጤት ምንም ይሁን ምንም ለስፔን ብሔራዊ ቡድን ያን ያክል እንደው ተጽዕኖ የሚፈጥርበትም አይነት አይደለም። 6 ነጥቦችና 4 ጎሎችን ይዟል። እስካሁን ድረስ በ tournament ኡ ምንም ጎል ያልተቆጠረበት ቡድን የሉዊስ ዴላ ፉዌንቴስ ቡድን ስፔን ነው። በሁለቱም ጨዋታዎች የተለያየ አይነት ባህሪ እንዳለው ወይም በተለያየ አይነት የጨዋታ መንገዶች እንግዲህ መጫወት እንደሚችልም ደግሞ ያሳየን ቡድን ነው የስፔን ብሔራዊ ቡድን። ለምሳሌ በመጀመሪያው በክሮኤሽያን 3-0 ባሸነፉበት ጨዋታ ላይ በመልሶ ማጥቃት በፈጣን ሽግግሮች አደገኛ የሚሆን አይነት ቡድን እንደሆነ ተመልክተናል። ከዛ ባሻገር ደግሞ ከጣሊያን ጋር ደግሞ በነበረው ጨዋታ ላይ ፍጹም ኳሱን መቆጣጠር የሚችል፣ ተጋጣሚ ከራሱ የሜዳ ክልል እንዳይወጣ መጫን የሚችል፣ ያ የድሮን ከ2008 እስከ 2012 ድረስ የነበረውን የዓለምን እግር ኳስ የተቆጣጠረውን ስፔንን የሚመስል አይነት ቡድን ደግሞ ከጣሊያን ብሔራዊ ቡድን ጋር ባደረገው ጨዋታ ላይ ተመልክተናል። ምናልባት ዛሬ በዛሬው ጨዋታ ላይ ምን አይነት ቡድን ያስመለክቱናል ዴላ ፉዌንቴስ የሚለው ነገር ምሽት 4 ሰዓት ላይ የሚጠበቅም ቢሆን፣ ዛሬ ግን ያው ይሄ እምብዛም የመሰለፍ እድል ላልሰጧቸው ወይም ተጠባባቂ ወንበር ላይ ለነበሩ ተጫዋቾች የመሰለፍ እድል እንደሚሰጧቸው ይጠበቃል። ከተጋጣሚው magnitude ከዛ ባሻገር ደግሞ ጨዋታው ለስፔን የመርሃ ግብር ማሟያ ከመሆኑ ባሻገር ግን እስካሁን ድረስ የውድድሩ ምርጥ ነበር ስንል ነበር። በዚህ በመከላከሉ ብቻ ሳይሆን በማጥቃቱም ከጀርመን፣ ፖርቹጋልና ስዊዘርላንድ ቀጥሎ ብዙ ጎል ያገባ ቡድን ነው። ጀርመን ያው ስኮትላንድ ላይ ያገባቸውን 5 ጎል ጨምሮ አጠቃላይ 8 ጎል አላቸው በሶስቱ የምድብ ጨዋታዎች። ስዊዘርላንድና ፖርቹጋል ደግሞ 5 5 ጎሎች እንደዚሁ አስቆጥረው እንግዲህ በሁለተኝነት ይከተላሉ። ስፔን ሌላኛው ብዙ ጎል ያገባ ቡድን ነው፣ 4 ጎሎችን አግብቷል። አልቤኒያን ስንመለከት 1 ነጥብና 1 የጎል ዕዳ ኖሮባት እንግዲህ አራተኛ ደረጃ ላይ ተቀምጣለች። በተጫዋችነቱ እንግዲህ ሲጫወት በእኛ ጊዜ እንኳን የተመለከትነው ሲልቪኒዮ የዚህ ቡድን አሰልጣኝ ነው። ምክትሉ ደግሞ የቀድሞ የማንቸስተር ሲቲ የቀኝ መስመር ተመላላሽ ፓውሎ ዛባዬታ ነው እና በሁለቱ የቀድሞ ቢያንስ የቅርብ ጊዜ ተጫዋቾች የሚሰለጠኑ የአልቤኒያ ብሔራዊ ቡድን ምናልባት በ tournament ኡ ይሄ ያልተጠበቀውና አስደናቂውን ነገር ሊያሳየን ይችላል ከምድቡ አልፎ። በእርግጥ ይሄ ብዙ ይሄ እንደ ግራኒት ዣካ ያሉ ተጫዋቾች የዘር ሐረጋቸው ከዛች ሀገር ቢመዘዝም ያው እንደው ትልቅ ሊባሉ የሚችሉ አይነት ተጫዋቾችን አላት ብሎ ለመናገር ያስቸግራል። በጣሊያን ሴሪያ የሚጫወቱ ተጫዋቾች አሏቸው፣ ግን እንደው ያን ያክል ይሄ superstars ተብሎ ሊጠቀሱ የሚችሉ አይነት አይደሉም። ግን ደግሞ እንደ ቡድን ያላቸው የመከላከል፣ ከዛ ባሻገር ደግሞ እንደ ቡድን በህብረት ለመጫወት የሚሞክሩበት መንገድ እንደው impress ሊያደርግ የሚችል አይነት ወይም ደግሞ ሊስብ የሚችል አይነት እንደሆነ መናገር ይቻላል። ምናልባት የስፔን ዛሬ ለምንም ነገር አለመጫወት ወይም ደግሞ ከዚህ ጨዋታ የምትጠብቀው ነገር አለመኖር ለአልቤኒያ በጎ ነገር ሊሆን ይችላል። ይበልጥ dedicated ሆነው እንዲጫወቱ ሊያደርጋቸው ይችላል። ወደ ቀጣዩ ዙር ለማለፍ ያላቸው አማራጭ ወይም ደግሞ ያላቸው ብቸኛ አማራጭ ማሸነፍና ማሸነፍ ብቻ ነው። ከዛ ውጭ የሚሆን ውጤት አልቤኒያን ወደ ቀጣዩ ዙር እንደዚሁ አያሳልፋትም። የኮፓ አሜሪካ ጨዋታዎች እንደዚሁ ሌሊቱን እየተደረጉ ነበር ስንል ነበረ። አሜሪካና ቦሊቪያ ከምድብ 3 ያደረጉት ጨዋታ ነበር። አሜሪካ ይህንን ጨዋታ 2-0 አሸንፋለች። ክርስቲያን ፑሊሲች እነሱ ካፒቴን አሜሪካ ነው የሚሉት ለቼልሲ ሲጫወት የተመለከትነው። ምናልባት በጉዳት ባያግደው ኖሮ በዚህ በእንግሊዝ ፕሪሚየር ሊግ ከተመለከትናቸው ከምዕራቡ ንፍቀ ክበብ ከመጡ ምርጥ ተጫዋቾች መካከል፣ ከደቡብ አሜሪካ ሳይሆን ከዚህ ከሰሜኑ የአሜሪካ ክፍል ከመጡ ምርጥ ተጫዋቾች መካከል ቀዳሚው ሊሆን የሚችልበት talent የነበረው ተጫዋች በሶስተኛው ደቂቃ ብሔራዊ ቡድኑን ቀዳሚ ያደረገ። ከዛ በኋላ ፍሎሪያን ባሎጉን 44ኛው ደቂቃ ላይ እንደዚሁ የግሬግ በርሃልተር ቡድን በዚህ ጨዋታ ላይ አሸናፊነቱን ያረጋገጠች ጎል የመጀመሪያው አጋማሽ ማብቂያ ላይ ነው እንደዚሁ ያስቆጠረው። ክርስቲያን ፑሊሲች በዚህ በትናንት ሌሊት ላይ ያገባው ጎል በአሜሪካ ብሔራዊ ቡድን መለያ ያስቆጠረው 30ኛ ጎሉ ነው። ፍሎሪያን ባሎጉን እንደዚሁ ካልተሳሳትኩ ከ8 ወራት በኋላ አካባቢ ነው ለአሜሪካ ብሔራዊ ቡድን የመጀመሪያ ጎሉን ያስቆጠረው። ለእንግሊዝ ብሔራዊ ቡድን የመጫወት እድል ነበረው። ከዛ ባሻገር እንደዚሁ ለናይጄሪያም የመጫወት እድል ነበረው። ግን ያው ለአሜሪካ መጫወትን መርጧል ይህ ተጫዋች እና በአሜሪካ ብሔራዊ ቡድን መለያም እንግዲህ በትልቅ tournament ላይ የመጀመሪያ ጎሉን እንደዚሁ አግብቷል። ዩራጓይና ፓናማ ባደረጉት ጨዋታ ላይ የአሰልጣኝ ማርሴሎ ቢኤልሳ ቡድን ውድድሩን እንግዲህ በድል ጀምሯል። ማክሲሚሊያኖ አራውሆ 16ኛው፣ ዳርዊን ኑኔዝ 85ኛው፣ እንደዚሁም ደግሞ ማቲያስ ቪኛ መደበኛ ጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ የኡራጓይን ሶስት ጎሎች አግብተዋል። ሚካኤል ሙሪዮ እንደዚሁ ሌላ በጭማሪ ሰዓት ላይ ጎል ያስቆጠረ ተጫዋች ነው። እንደው አጫጭር የዝውውር ጉዳዮችን እናንሳ። በርካታ አድማጮቻችን ከሚደግፏቸው ቡድኖች ጋር በተያያዘ የዝውውር ጉዳዮች ምን ምን አዳዲስ ጉዳዮች አሉ የሚሉ ጥያቄዎችን በብዛት እየላኩልን ስለሆነ፣ ባየር ሙኒክ በርናርዶ ሲልቫን ለማስፈረም በሚደረገው ፉክክር ውስጥ መግባቱ እንደዚሁ እየተነገረ ይገኛል። ባየርን ከቅርብ ጊዜያት ወዲህ የእንግሊዝ ፕሪሚየር ሊግ ላይ አይኑን ጥሎ ያለፉት እንደው ጥቂት ዝውውሮች እንኳን ያንን የሚያሳዩ እየመሰሉ ነው የሚገኙት ከአሰልጣኝ ቅጥር አንስቶ። ምክንያቱም ቶማስ ቱኸል እንግዲህ ከቼልሲ አሰልጣኝነታቸው ከተሰናበቱ በኋላ ነው ባየርንን ይዘው የነበረው። የ29 ዓመቱ እንግዲህ ሁለገብ የዚህ የማጫወች የአጥቂ አማካይ ሆኖ መጫወትም ይችላል። በሁለቱም መስመሮች መጫወት ይችላል። እንደ ሐሰተኛ 9 ቁጥርም መጫወት ይችላል። የፊት አጥቂዎች መካከል እንደ መጫወት የሚችል አቅም ያለው ተጫዋች ነው። እርሱም እንደዚሁ በባየርን እየተፈለገ እንደሆነ ተሰምቷል። አንድ የውድድር ዘመን ውል ብቻ ነው የሚቀረው። አርሰናል እንግዲህ በዚህ በአውሮፓ ዋንጫ ላይ ጥሩ የሚባል እንቅስቃሴ እያደረገ የሚገኘው ኒኮ ዊሊያምሰን ስፔናዊውን መስመር አጥቂ ለማስፈረም ከአትሌቲክ ቢልባኦ ጋር ንግግር ስለመጀመሩ ተሰምቷል። ዮዙዋ ኪሚህ በሊቨርፑል፣ በማንቸስተር ሲቲ፣ በአርሰናልና በማንቸስተር ዩናይትድ እየተፈለገ መሆኑ ትናንትናና እንግዲህ አዳሩን ከተሰሙ የዝውውር ጭምጭምታዎች መካከል አንዱ ነው። የቀድሞ የማንቸስተር ዩናይትድ አጥቂ በቀጣይ የበርንሌይ አሰልጣኝ ይሆናል ተብሎ ሲጠበቅ ነበር። አሁን ግን የአሰልጣኝ ኤሪክ ቴን ሃግን የ coaching staff እንዲቀላቀል እና በድጋሚ ወደ ማንቸስተር ዩናይትድ እንዲመለስ ጥሪ ቀርቦለት መስማማቱ እየተነገረ ነው የሚገኘው። ምናልባት በቀጣዮቹ ቀናት የሩድ ቫን ኒስተልሮይ የማንቸስተር ዩናይትድ የአሰልጣኞች ቡድን አባልነት ይፋ ይደረጋል ተብሎ እየተጠበቀ ይገኛል። አዳም፣ የኢትዮጵያ ፕሪሚየር ሊግ የ28ኛ ሳምንት ጨዋታዎች ትላንትና ተደርገው ተጠናቋል። ትላንትና ሁለት ጨዋታዎች ተደርገው ነበር። ሁለቱም በአቻ ውጤት ነው የተጠናቀቁት። ሁለቱም ደግሞ የሊጉ ሁለቱ ጽንፎች ላይ ተጽዕኖ የነበራቸው አይነት ጨዋታዎች ናቸው። የመጀመሪያው ጨዋታ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ ጋር ያደረጉትና 1-1 የተጠናቀቀ ጨዋታ ነው። ኤፍሬም ታምራት 21ኛው ደቂቃ ላይ ራሱ ላይ ባገባው ጎል ቅዱስ ጊዮርጊስ ቀዳሚ ሆኖ ነበር። ግን የኢትዮጵያ ንግድ ባንክ ባሲሩ ኡመር 41ኛው ደቂቃ ላይ ባገባው ጎል አቻ ሆኖ ጨዋታው 1-1 ተጠናቋል። ንግድ ባንክ አሁንም ሊጉን እየመራ ነው የሚገኘው፣ ግን ከመቻል ጋር ያለው የነጥብ ልዩነት ወደ አንድም ዝቅ ብሏል። ቀጣይ ሁለት ጨዋታዎቹ ደግሞ እንደው ጠንከር የሚሉበት አይነት ይመስላሉ። ምክንያቱም በቀጣይ ከሻሸመኔ ጋር ነው የሚጫወተው። ሻሸመኔ ደግሞ ላለመውረድ እንደው የሞት ሽረት ትግል እያደረገ የሚገኝ አይነት ቡድን ነው። ከዛ ባሻገር በመጨረሻው ሳምንት ደግሞ ያለፉትን እንግዲህ በዚህኛው በ28ኛው ሳምንት በኢትዮጵያ ቡና እስኪሸነፍ ድረስ ሰባት ተከታታይ ጨዋታዎችን ያሸነፈውና በሁለተኛው የውድድር ዘመን አጋማሽ ላይ እጅግ በጣም ተሽሎ የቀረበው ኢትዮጵያ መድንን ነው የሚገጥመው። ወላይታ ዲቻና ሀምበሪቾ ዱራሜ ባደረጉት ጨዋታ ደግሞ ከሊጉ ዘንድሮ የወረደው የመጀመሪያው ቡድን ታውቋል። ያው የጊዜ ጉዳይ ብቻ ነው እንጂ ሀምበሪቾ ዱራሜ መውረድ የሚጠበቅ ነበር። ምክንያቱም አዳም ከ28 ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው። ተከታታይ ጨዋታዎች እንደዚሁ ሲሸነፍ የነበረ ቡድን ነበረ። ግን የቅዱስ ጊዮርጊስና የኢትዮጵያ ንግድ ባንክ ጨዋታ ይሄ በዚህኛው የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ጥሩ ፉክክር ከታየባቸው፣ በ intense ከነበሩ፣ ይሄ ማለት ሜዳ ላይ ፈጣን የሚባል እንቅስቃሴ ከታየባቸው ጨዋታዎች መካከል እንደዚሁ አንዱ ነበረ።